ፊንፊኔ መሀል ቦሌ አካባቢ ሀያት ሆስፒታል እንገኛለን። የሀያት ሆስፒታል ቀደምት ከተመሰረቱ እድሜ ጠገብ የግል ሆስፒታሎች አንዱ ነው። ይህ እድሜ ጠገብ ሆስፒታል የሚሰጣቸው አገልግሎቶች ከእድሜው ጋር የሚመጣጠን ይሆን? ወደ ውስጥ ገብተን እናያለን።
ስሜ ዶክተር ቤካ ገብሳ ይባላል። በሀያት ሆስፒታል medical director እና የቀዶ ሕክምና ስፔሻሊስት ነኝ። የተለያዩ የቀዶ ሕክምናዎችን እየሰጠን እንገኛለን። ከነዚህም የትልቅና የትንሽ አንጀት፣ የቆዳ plastic surgery፣ የአእምሮና የ spinal cord፣ የተለያዩ የአጥንት ስብራትን፣ የኩላሊትና የፕሮስቴት ችግሮችን፣ የተለያዩ የካንሰር ህመሞችን በቀዶ ሕክምና የምናክምበት ክፍል ነው። በተጨማሪም በሆስፒታላችን ውስጥ በመሃንነት የሚቸገሩ ሰዎችን ሙሉ ምርመራ እያደረግን እና ሕክምናውን እየሰጠን ብዙ ሰዎች ከዚህ ተጠቃሚ በመሆን ልጅ እያገኙ እንደሆነ እያየን ነው።
ስሜ ዶክተር አቤል ኃይሉ እባላለሁ። በህፃናት ሕክምና ረዳት ፕሮፌሰርና እንደዚሁም የደምና የካንሰር sub specialist ሐኪም ነኝ። በዚህ በሀያት ሜዲካል ኮሌጅ እና ሆስፒታል በመስራት ላይ ይገኛለሁ። ጤና ጥበቃ ባወጣው መረጃ መሰረት በኢትዮጵያ ውስጥ በአመት ከ15 ሺህ እስከ 20 ሺህ ህጻናት ላይ የካንሰር በሽታ ይከሰታል ተብሎ ይጠበቃል። እንግዲህ የህፃናት ካንሰር ስንል የጭንቅላት እጢ ሊሆን ይችላል፣ የደም ካንሰር ሊሆን ይችላል፣ ከጡንቻ ላይ ከአጥንት ላይ የሚነሳ ሊሆን ይችላል፣ የኩላሊት ካንሰር፣ የጉበት ካንሰር እንደዚሁም ሌሎች ከደም ህዋሳት ጋር ተያይዘው የሚመጡ ብዙ አይነት የካንሰር በሽታዎች አሉ። ስለዚህ የካንሰር ሕክምናን በተመለከተ በእነዚህ ዘርፍ ላይ ሆስፒታሉ ሕክምና በመስጠት ላይ ይገኛል። የካንሰር ብቻ ሳይሆን ከደም ጋር ተዛማጅነት ያላቸው በሽታዎችም እንደዚሁ ሕክምና ይሰጣል። እነዚህ ከደም ጋር ተዛማጅ ያላቸው በሽታዎች የደም ማነስ ሊሆን ይችላል፣ ወይም ደግሞ እንደዚሁም የደም መርጋት ወይም ደግሞ ከመጠን በላይ መድማት ወይም ደግሞ መድማትን አለመቆጣጠር ሊሆን ይችላል። እንደዚሁም የመቅኒ መስነፍ ወይም ደግሞ ማምረት አለመቻል bone marrow failure የሚባለው፣ እንደዚሁም የሰውነት በተፈጥሮ የመድህን መቀነስ ወይም ደግሞ primary immunodeficiency የምንለውን ሕክምናዎችም ጭምር እዚህ በመስጠት ላይ ይገኛል። ሕክምናዎቹ በኪሞቴራፒ ወይም ደግሞ መድኃኒት በሚዋጥ ሊሆን ይችላል፣ በደም ስር የሚሰጥ ሊሆን ይችላል። በተጨማሪም ደግሞ አንዳንዶቹ ደግሞ እንደዚሁ ቀዶ ጥገና ይፈልጋሉ። አንዳንዶቹ ደግሞ እንደዚሁ ጨረር ይፈልጋሉ ማለት ነው። ስለዚህ በዋነኛነት በተለይ ከኪሞቴራፒ ወይም ከመድኃኒትና ከቀዶ ጥገና ጋር በተያያዙ ያሉ ሕክምናዎችን ይሰጣል ማለት ነው። ከዚህ በተጨማሪ ሆስፒታሉ ከሌሎች የውጭ ሀገር ሆስፒታሎች ጋር በመሆን በተለይም ከንቅለ ተከላ ጋራ ወይም ደግሞ የመቀየር ጋር በተያያዙ የሚፈልጉትን አንዳንድ የደምና የካንሰር በሽታዎችን በተመለከተ እንደዚሁ ከሆስፒታሉ ጋር በመተባበር ሕክምናው ይሰጣል ማለት ነው። ስለዚህ እዚህ ለሚመጡ ታካሚዎቻችን ደረጃውን የጠበቀ እንደዚሁም ደግሞ በስነ ምግባር የታነጸ ሐኪሞች ያሉበት ስፍራ ስለሆነ በዚህ አይነት ችግር የተጠቁ ህጻናትና ልጆች ካሉ ሆስፒታላችን በመምጣት እነዚህን ህክምናዎች ጥራትን ባለው መልኩ የምታገኙ መሆኑን ላረጋግጥላችሁ እወዳለሁ። አመሰግናለሁ።
ዶክተር ኤደን ይርዳቸው እባላለሁ። የሀያት ሜዲካል ኮሌጅ ውስጥ የህፃናት ህክምና ስፔሻሊስት ሐኪም ነኝ። በዚህ ሆስፒታል ውስጥ በህፃናት ክፍል ውስጥ የምንሰጣቸው የተለያዩ አገልግሎቶች አሉ። ከዛም ውስጥ በዋነኝነት በተሟላ ሁኔታ የተደራጀ የጨቅላ ህጻናት ክፍል አለ። በዛም ውስጥ እድሜያቸው ገና ሆኖ የተወለዱ ህጻናትን፣ የመተንፈስ ችግር ያለባቸው ህጻናትን የማሞቂያ ክፍል አገልግሎትን እንሰጣለን። የተጨማሪ አገልግሎቶችም እንደ ጨረር ህክምና የመሳሰሉትም በማንኛውም አስፈላጊ የሆነ የጨቅላ ህጻናት ህክምና አለን። ከእድሜያቸው ከጨቅላ ህጻናት ከፍ ያሉትን ልጆች የመተኛ ክፍል የማስታመም አገልግሎት እንሰጣለን። ማንኛውም አይነት የህፃናት ጋር የተያያዙ በሽታዎችን እንደ የሳምባ ምች፣ ኒሞኒያ የምንለው፣ ከተቅማጥ ጋር የተገናኙ ህመሞችን፣ ከኩላሊት ጋር፣ ከልብ ጋር ከካንሰር ሕክምና ጋር የተገናኙ ማንኛውንም ሕክምናዎች በማስተኛ ክፍላችን እንዲሁም በተመላላሽ የህፃናት ክፍል ውስጥ የተሟላ አገልግሎቶችን እንሰጣለን። ከዛም በተጨማሪ በስፔሻሊስት ሐኪሞች የህፃናት ቀዶ ጥገና አገልግሎት ይሰጣል። እሱም ለጨቅላ ህጻናትም ሊሆን ይችላል፣ ከጨቅላ ህጻን እድሜ ክልል በላይ ያሉትን በተሟላ ሁኔታ በተደራጀ ኦፕሬሽን ክፍላችን ውስጥ ከዛም በኋላ በሚኖረን የተሟላ ሁኔታ ያለ የመተኛ ክፍል ውስጥ አስተኝተን ሕክምና እየሰጠን እንገኛለን።
የሀያት ሆስፒታል የሚሰጣቸው የሕክምና አገልግሎቶች እነዚህ ብቻ አይደሉም። ከብዙዎቹ ጥቂቶቹን ነበር ያስጎበኘናችሁ። የሀያት ሆስፒታል ለሰራተኞቹም የተለየ ክብርና ፍቅር አለው። በየዓመቱ የምሳ ግብዣ ያዘጋጅላቸዋል። ዛሬም የምሳ ግብዣ አዘጋጅቶላቸዋል። ወደዛው ሄደን እንጎበኛቸዋለን።
ንጹህ ዘላለም ነው ስሜ። በሀያት ሆስፒታል ውስጥ በፋይናንስ ክፍል ውስጥ ነው የምሰራው። ያለው ነገር በጣም ጥሩ ነው። ያው ተናበን ተቀናጅተን ነው እየሰራን ያለ ነው። ያንን በማስመልከት ደግሞ ዛሬ የሰራተኞች ግብዣ አድርጎልናል ድርጅቱ። በዛ ደግሞ በጣም ደስተኞች ነን። ጥሩ ፕሮግራም ነው እየተደረገ ያለው። በቃ በዛ በጣም ደስተኛ ነኝ።
ናታን ታደሰ እባላለሁ። የሀያት ሆስፒታል ሜዲካል ኮሌጅ marketing manager ነኝ። ዛሬ ይህን ፕሮግራም የተዘጋጀበት ዋነኛ ምክንያት ሰራተኞች በአመት ውስጥ ያደረጉት ነገር ለማበረታታትና ሰራተኞቹ እናመሰግናለን የሚል ለማዘጋጀት ነው የተደረገው። ይህም በ senior management team ኡ በኩል የተደረገ ድጋፍ ነው። ለዚህም በጣም እጅግ አድርገን እናመሰግናለን። ሀያት ሆስፒታል በሰራተኞቹ አያያዝ በኩል በጣም እጅግ የተሻለ የሚባል አስተዳደር ያለው ስለሆነ በዚህ በኩል ምንም ችግር አለ ብዬ አላስብም።
የሀያት ሆስፒታል ለብዙ ዓመታት ላገለገሉ ሰራተኞቹ የእውቅና ወረቀት ሰጥቷል። የእውቅና ወረቀት አሰጣጥ ስነ ስርዓቱን እንደሚከተለው እናቀርብላቸዋለን። አሁንም በድጋሚ እንኳን አደረሳችሁ እንላለን።
ዶክተር ዳሃብ በላይ፣ ዶክተር ኢብራሂም መሐመድ።
አዲስ ሆማ እባላለሁ። የሀያት ሆስፒታል ሜዲካል ኮሌጅ አስተዳደር ኃላፊ ነኝ። ይህ ሆስፒታል አገልግሎት መስጠት ከጀመረ ከ20 ዓመታት በላይ ይሆኑታል። አጠቃላይ ሆስፒታል እንደመሆኑ መጠን መሰረታዊ የሚባሉ ትልልቅ የጤና የሕክምና አገልግሎቶችን ይሰጣል። ልምድ ባካበቱ እና ረጅም ዓመት የስራ ልምድ ባላቸው ከፍተኛ ባለሙያዎች ሕክምና እንሰጣለን። የአገልግሎት ጥራታችንን በተመለከተ ከእንግዳ አቀባበል ጀምሮ ተኝቶ እስከሚታከሙ ታካሚዎች ድረስ የተቀላጠፈ፣ ንጽህና የተጠበቀው የመኝታ ክፍሎችና የግኝት ሁኔታቸው አስተማማኝ የሆኑ የላቦራቶሪ ምርመራ ያደርጋል። በዚህ ደንበኞቻችን ደስተኛ ናቸው። ለሚቀጥሉት ዓመታትም በዚሁ በተጠናከረ ሁኔታ ለመቀጠል እየሰራን እንገኛለን። ከዚህ በተጨማሪ ሀያት ሜዲካል ኮሌጅ የዚሁ የሀያት ሆስፒታል ሜዲካል ኮሌጅ የሕክምና ትምህርት የሚያስተምር ኮሌጅ ነው። እስካሁን ወደ 850 በላይ የሚሆኑ የሕክምና ዶክተሮችና ከ200 በላይ ነርሶችን አስመርቀዋል። አሁንም በሕክምናው ዘርፍ እያስተማረ ይገኛል። ልምድ ባላቸው የጤና መምህራን ትምህርት እየሰጠ የሚገኝ ሲሆን ባለፈው መውጫ ፈተና የተፈተኑ ተማሪዎቻችን 100% የተፈተኑት በሙሉ ያለፉ መሆኑንም ይሄ ራሱ የትምህርት ጥራት ማረጋገጫ አንዱ ነጥብ አድርጎ መውሰድ ይቻላል። የትምህርት ጥራቱ ካሉ ከግል ኮሌጆች በጣም ተመራጭ ኮሌጅ መሆኑንም በዚሁ አጋጣሚ ለመናገር እፈልጋለሁ። ወደፊት ይህንን ኮሌጅን በማስፋፋት ሌሎች የጤና ሙያዎችን ለምሳሌ ነርስ፣ ፋርማሲና ላቦራቶሪ ቴክኒሽያን እንዲሁም ራዲዮሎጂ፣ ራዲዮግራፊ ትምህርቶችን የማስፋፋት እቅድ አለን። የህብረተሰብ ጤናም እንዲሁ። በአጠቃላይ በጥሩ ሁኔታ ላይ የሚገኝና ጥሩ አገልግሎት ለህብረተሰቡ እየሰጠ ያለ ድርጅት ነው። በተመጣጣኝ ዋጋ ለማለት በሚቻል ሁኔታ ይህንኑን አጠናክረ በአዲሱ ዓመትም ለመቀጠል በሰፊው ዝግጅት እያደረግን እንገኛለን። በዚህ አጋጣሚ ለሰራተኞቻችን፣ ለደንበኞቻችን እንዲሁም ለድርጅታችን ማህበረሰብ በሙሉ እንኳን ለአዲሱ ዓመት አደረሰን አደረሳችሁ። አዲሱ ዓመት የሰላም የጤና እንዲሆንላችሁ ከልብ እመኛለሁ። አመሰግናለሁ።